علما وعملا، ونعوذ بك اللهم أن نقول فيك ما ليس لنا به علم فنضل ونضل. ثم أما بعد። ይህ ክፍል 179 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ኮከብ ማስጠየቅ በኢስላም እንዴት ይታያል? ጓደኛዬ ኪታብ ነው የሚያየው አለኝ። ለእኔ የሆነ የተቋጠረ ሰጠኝ። አሁን ነደምኩ። ወንጀል ከሆነ ምን ማድረግ አለብኝ የሚል ጥያቄ ነው። ኮከብ መክሉቅ ነው። አላህ ነው ተባረከ ወተዓላ የፈጠረው። ሁሉ ነገር ያለው በአላህ እጅ ነው። ሁሉ ነገር የሚወሰነው በአላህ ውሳኔ መሰረት ነው። ኮከብን አይቶ የሰውን ዕጣ ፈንታ እድሉን መወሰን መናገር ማንም አይችልም። ይህን ያለ የማያገባው ነገር ውስጥ ገብተዋል፣ ከአላህም ተጣልተዋል። ከታላቁ ታቢዒ ከቀታዳ እንደተነገረው አላህ ተባረከ ወተዓላ ከዋክብትን የፈጠረው ለሶስት ዓላማ ነው ብለዋል። አንደኛ ለሰማይ ጌጥ እንዲሆኑ፣ ሁለተኛ ለሸይጣኖች መደብደቢያ መምቻ ችቦ እንዲሆኑ ነው። ሶስተኛ መንገደኞች የጉዟቸውን አቅጣጫ እንዲያውቁበት ነው። ከዚህ ውጭ ላለ ዓላማ ኮከብን የተጠቀመ በግል ግምቱ ተናግሯል። የዲን ድርሻውንም አጥቷል፣ በማያውቀው ነገር ውስጥም ገብተዋል ብለዋል። እንዲህ አይነት ነገር ውስጥ የሚሰማራ ሙስሊም መኖር የለበትም። ይህን ያደረገም መቶበት አላህን ተባረከ ወተዓላ ይቅርታ መጠየቅ ይጠበቅበታል። ነቢያችን ሰላቱ ወሰላም ከዕለታት አንድ ቀን ፈጅር ሶላት ካሰገዱ በኋላ አላህ ተባረከ ወተዓላ ምን እንዳለ ታውቃላችሁ እንዴ ብለዋቸው ለሰሓቦቻቸው ከባሮቼ ውስጥ ሙእሚን ሆኖ ያደረም አለ፣ ክዶም ያደረ ካፍር ሆኖም ያደረ አለ። ማታ የዘነበልን እገሌ በሚባለው ኮከብ ምክንያት ነው ያለ በጌታው ክዷል፣ በኮከብ አምኗል። በአላህ ትሩፋት ነው የጠጣ ነው የዘነበልን ያለ ደግሞ በኮከብ ክዷል፣ በአላህ አምነዋል ብለዋል። ስለዚህ የአላህን ስራ ለከዋክብት ማስጠጋት በአላህ መካድ በኮከብ ማመን ውስጥ ያስገባልና ሙስሊም ከእንዲህ አይነት ነገር መራቅ መተውበት ይጠበቅበታል። ሌላኛው ጥያቄ የሸይጣን ወስዋስ በጣም ያስቸግረኛል። ጫፍ ላይ በጣም ትንሽ እርጥበት አያለሁ። እርጥበቱ በጣም ትንሽ ከመሆኑ የተነሳ በእጄ ስነካው ሙሉ በሙሉ ይጠፋል። መድይም አይደለም። ይህ ነጃሳ ነው፣ ውዱኡስ ያጠፋል? ያብራሩልኝ የሚል ጥያቄ። ወስዋስ ከሸይጣን፣ ሸይጣን ለሰው ልጆች ለሙስሊሞች ዲን አይጨነቅም። ውዱእ አለህ የለህም፣ ሶላት ትክክል ነው አይደለም፣ እሱን አሳስቦት አይደለም። እንዲሁ በተቃራኒ ሰዎችን በጥርጣሬ ተሞልተው ያደረጉትን አላደረግኩም፣ ያላቸውን ውዱእ የለህም እንዲሉ አድርጓቸው ተሰላችተው ዲንን እንዲተው ነው የሚፈልገው። ውዱእ እስቲንጃ ውዱእ አድርጎ ከወጡ በኋላ በትክክል ውዱእ የሚያፈርስ ነገር እስካልተከሰተ እስካልተረጋገጠ ድረስ ሀፍረተ ገላን መልሶ ማየት አያስፈልግም። የሸይጣንን ጉትጎታ መቀበል ነው የሚሆነው። ይሄ ሽንት ቶሎ ያለመቋረጥ ችግር ያለበት ይሄም ወደ ወስዋስ የዞረበት ሰው የተቀየረበት ሰው እስቲንጃ ካደረገ በኋላ ሀፍረተ ገላው የሚነካውን የልብስ ክፍል ውሃ በደንብ እንዲረጭበት ሽንት ጠብ አለ ብሎ ሸይጣን መጥቶ በወሰወሰው ቁጥር አይ አይደለም ቅድም የረጨሁት ውሃ ነው እንዲል ተደርጓል። እና እንዲህ አይነት ችግር ያለበት ሰው ከእስቲንጃ በኋላ ውሃ መርጨት፣ ከዛ በኋላ በእርግጠኝነት ሽንት መውጣቱን እስካላወቀ ድረስ ደጋግሞ ማየት ማረጋገጥ አያስፈልግም። ዚክር ማብዛት፣ ሸይጣንን ማመፅ፣ እንኳን እንኳን ሆነ እያሉ ሸይጣንን ተስፋ ማስቆረጥ ያስፈልጋል። በእርግጠኝነት ግን ከብልት የሆነ ነገር ወጥቶ ከታየ ውዱእ ይፈርሳል። ነጃሳ ነው አይደለም የሚባለው የሚነጅሰው ሽንት ወይም መዲ መሆኑ ወዲ መሆኑ ከተረጋገጠ ነው። አንዳንዴ በድካም ምክንያት ወዲ ሊወጣ ይችላል፣ መዲይም ሊሆን ይችላል። ሽንት፣ መዲ፣ ወዲ መሆኑ ከተረጋገጠ አዎ ነጃሳ ነው። ይህ የተገኘበት የነካካውን የሰውነት ክፍልና ጨርቅ ማጠብ ያስፈልጋል፣ ውዱእም ይፈርሳል። ነገር ግን ደግሞ ደጋግሞ ማየት አግባብ አይደለም። የሸይጣንን እርምጃ መከተል ነው። ቀስ አድርጎ አሰላችቶ ተስፋ አስቆርጦ ከዲን ከዒባዳ ማራቅ ነውና የሚፈልገው።
ሶላት እየሰገደ ሳለ ሆዱ እየጮኸ የሚያስቸግረው ሰው ውዱእ ፈታ፣ ውዱእ የመፍታት አይነት ስሜት የሚሰማው ሰው በእርግጠኝነት ድምፅ በመስማት ወይም በሽታና መሰል ነገር ውዱእ መፍረሱን እስካላረጋገጠ ድረስ ከሶላት እንዳይወጣ ነቢ መክረዋል። ሌሎችም ነገሮች ላይ ይኸው ነው የሚባለው። 100% በእርግጠኝነት ውዱእ መፍረሱ ካልተረጋገጠ በተለይ ወስዋስ ያለበት ሰው ውዱእ ፈርሶ ይሆን እያለ ማረጋገጥ አይጠበቅበትም። ሌላኛው ጥያቄ ጆሮዬን ውሃ ሲገባበት ስለሚያመኝ ውዱእ ሳደርግ ውሃ አላስነካውም፣ ይህ እንዴት ይታያል የሚል ጥያቄ ነው። ውዱእ ሲያደርጉ ጆሮዎችን ማበስ ነቢዩ ሰላቱ ወሰላም ዘውትር ያደርጉት የነበረ የውዱእ አካልና ተግባር። ነገር ግን ይህ የሚደረገው በሱናነት ነው ወይስ በግዴታነት፣ ዋጅብ ነው ወይስ ሱና የሚል ኺላፍ አለ በፊቅህ ሊቃውንት መካከል። የተወሰኑ የፊቅህ ሊቃውንት ወይም ሐንበልዮች ውዱእ በሚደረግበት ጊዜ ጆሮን ማበስ ግዴታ ነው፣ ከፀጉር ጋር ልክ እንደ ፀጉር ነው የሚቆጠረው የሚል አቋም አላቸው። الأذنان من الرأس የሚልን ሶሒህ ነው ደዒፍ የሚለው ላይ ኺላፍ ያለበትን ሐዲስ መሰረት በማድረግ አዎ ሐዲሱ ትክክል ነው ተብሎ ፀጉር ከጆሮ ነው ከተባለ ፀጉርን ማበስ ግዴታ ፈርድ እንደሆነ ሁሉ ጆሮንም ማበስ ግዴታ ነው ይባላል። ነገር ግን አብዛኞቹ የፊቅህ ሊቃውንት በውዱእ ጊዜ ጆሮን ማበስ ተወዳጅ ሱና እንጂ ግዴታ አይደለም ብለዋል። የሐንበልዮች መሪ ኢማም የሆኑት ኢማም አሕመድም ቢሆን ጆሮ ማበስን ውዱእ ላይ ጆሮ ማበስን የተወሰው ውዱኡ በቂ ይሆናል ብለዋል። መደረግ አለበት፣ አስፈላጊ ነው። ነገር ግን አንድ ሰው ቢተው፣ ረስቶ የሚተው፣ ሆን ብሎ የሚተው ውዱእን አያጎድልም። ልክ እንደ በስመላ ውዱእ ሲደረግ ብስሚላ መባል አለበት፣ ግዴታ ነው የሚል አቋም አላቸው። ነገር ግን ቢተው አንድ ሰው በዚህ ብቻ ውዱእ ይፈርሳል አይባልም። መተው የሌለበትን ነገር ትቷል፣ ተገቢ ያልሆነ ነገር አድርጓል ነው የሚባለው። እዚህም ጋር ጆሮ ማበስ ግዴታ ነው። ቢተው ግን አንድ ሰው በዚህ ብቻ ውዱእ ተበላሽቷል አይባልም። በዑዝር ምክንያት ከሆነ ጆሮ ማበሱ ከጤንነት የሚያሰጋ ከሆነ ቢቀር ችግር የለውም። ነገር ግን ጆሮ የሚታበሰው ጀርባውም ውስጡም ጀርባውን አውራጣት ማበሱ ጉዳት እስከሌለው ድረስ፣ እንደዚሁ ደግሞ በውስጥ በኩልም ወደ ጫፍና ጫፉን ማበስ ቢቻል መልካም። የግድ እጅ ላይ የሚንጠባጠብ ውሃ መኖር የለበትም። ፀጉርን ባበሱበት እጅ ነው። በዛው ወረድ ብሎ በአውራጣት የጆሮ ጀርባውን፣ በአመልካች ጣት ደግሞ ውስጡን ጠረግ ጠረግ ማድረግ ነው። ይሄን ማድረግ ከተቻለና ጉዳት ከሌለው አልሐምዱሊላህ መልካም። ካልሆነና ይሄን ማድረግ የሚጎዳ ከሆነ ዑዝር ካለ ቢቀር ችግር የለው። ሌላኛው ጥያቄ የሱትራ የመጨረሻው ትንሹ ገደብ ምን ያህል ነው? መስመር ወይም የመስገጃ ጫፍ ይሆናል? እየሰገደ ሰው ያቋረጠው ሶላቱ ይበላሻል የሚል ጥያቄ ነው። ሱትራ ማለት መከለያ ማለት ነው። ሶላት ሲሰግዱ ኢማም ሆኖ የሚያሰግድ ሰው ወይም ለብቻው የሚሰግድ ሰው ወደ መከለያ ወደ ሱትራ ሆኖ መስገድ የጠበቀ ሱና ነው፣ ግዴታ ነው የሚል አቋም ያላቸው የፊቅህ ሊቃውንትም አሉ። ማእሙም ከሆኑ የኢማሙ ሱትራ ለማእሙሙም ጭምር ስለሚሆን ማእሙም ሆኖ ከኋላ ተከትሎ በሚሰግድ ሰው ራሱን የቻለ ሱትራ አያስፈልገውም። ኢማሙ ካደረገ በቂ ነው። ሱትራ የሚያስፈልገው ለብቻው ለሚሰግድ ወይም ኢማም ሆኖ ለሚያሰግድ ሰው ነው። ነቢ ዓለይሂ ሰላቱ ወሰላም በሱትራ ዙሪያ በርካታ ሐዲቶችን ተናግረዋል። ራሳቸውን በተግባር ሲሰግዱ ወደ ሱትራ ይሰግዱ እንደነበረ ተነግሯል። አንዳችሁ ሲሰግድ ፈልየስተትር ይከለል፣ ሜዳ ላይ አይስገድ፣ ክፍት የሆነ መተላለፊያ ሜዳ ላይ አይስገድ፣ ወደ ሱትራውም ጠጋ ይበል፣ ሸይጣን ከፊት ለፊቱ ያልፋልና ሱትራ ከሌለ። በአንዳንድ ዘገባ ሸይጣን ሶላቱን እንዳይቆርጥበት ብለዋል። ምን ያክል ከፍታ ሊኖረው ይገባል የሚለውን በተመለከተ ኢማም ሙስሊም ከእናታችን አይሻ በዘገቡት ሐዲስ እንደተነገረው ነቢዩ ዓለይሂ ሰላቱ ወሰላም የተቡክ ዘመቻ ላይ ያሉ የሚሰግድ ሰው የሚጠቀመው ሱትራ ምን ያክል መሆን አለበት ብለው ሲጠየቁ ከሙአኺረቲ ራሕል ብላ የግመል ኮርቻ የኋለኛውን መደገፊያ የሚያክል ብለው። ግመል ላይ የሚጋልብ ሰው፣ ቁጭ ብሎ የሚጓዝ ሰው የሚጠቀመው ኮርቻ ከኋላ መደገፊያ አለው። በሌላ ዘገባ ኢማም አሕመድ፣ አሊ ብን መዲኒ፣ ሌሎችም የተወሰኑ የሐዲስ ሊቃውንት ሶሒህ ባሉት ሐዲስ አንዳችሁ ሶላት በሚሰግድ ጊዜ ከፊት ለፊቱ መከለያ ይኖረው፣ ግድግዳ፣ አጥር መሰል ነገሮች ይኖሩ። ይሄን ያላገኘ ሰው ፈልየንሲብ ዓሳ፣ ዱላውን እንኳ ቢሆን ፊት ለፊቱ አቁሞ ይስገድ። ይሄን ማግኘት ያልቻለ ሰው ደግሞ ፈልየኹጠ ኸጠን ተብሏል። መስመር እንኳ ቢሆን ያስምር ብለዋል። ምንም እንኳ የሐዲስ ላይ ሶሒህነቱ ላይ ኺላፍ ቢኖር ኢማም አሕመድ ረሒመሁላህ ተዓላ ሶሒህ ነው ብለዋል። ምን አይነት መስመር ነው ማስመር ያለበት ተብለው ሲጠየቁ ቀጥ ብሎ ሳይሆን እንደ ጨረቃ ክብ የሆነ ሰጋጁን ወደ ሰጋጁ አጠፍ ያለ መስመር መሰመር አለበት ብለዋል። ስለዚህ መሆን ያለበት ፊት ለፊት ግድግዳ መሰል ግንብ፣ አጥር መሰል ነገሮች ሊኖሩ ይገባል። በዚህ መልኩ ጠጋ ብሎ ግድግዳ፣ ምሰሶ መሰል ነገሮች ካሉበት ጠጋ ብሎ መስገድ ይወደዳል። ይሄን ማድረግ ያልቻለ ሰው ቢያንስ ከሙአኺረት ራሕል በተባለው መሰረት የግመል ኮርቻ የኋላ መደገፊያ ወይም አንድ ክንድ አካባቢ እርዝመት ያለው የሚቆም ነገር ከፊት ለፊት አድርጎ መስገድ ያስፈልጋል። ፊት ለፊታችን ያለ አለመነሳቱ በእርግጠኝነት የሚታወቅን ሰው ወይም ተነግሮት ሱትራ አድርጎ መስገድም ይቻላል። ማንኛውም አንድ ክንድ አካባቢ ከፍታ ያለውን ነገር ከፊት ለፊት አድርጎ መስገድ ይቻላል። ምንም አማራጭ ከጠፋ ግን የተወሰኑ ፉቃሃዎች ሶሒህ ባድር በሶሕ ትክክለኛ ነው ባሉት ሐዲስ መሰረት መስመር ማስመር፣ እንደዚሁ ደግሞ የመስመር ያክል ከፍ ብሎ የሚታይ የምንጣፍን ጫፍ መጠቀም ይቻላል፣ ባዶ ከሚሆን። ሲጀመርም ሱትራው ግዴታ ነው ሱና የሚል ኺላፍ ስላለና ብዙሃኑ ዘንድ ሱና ስለሆነ ያለሱ መስገድ ጭራሽ አይቻልም አይባልም። ነገር ግን ከወስዋስ እይታንም ለመገደብ ሌሎችም ሰዎች ማለፉ ሶላት ያበላሻል፣ ይቆርጣል የሚል የተወሰነ ፉቃሃዎች አስተያየትም ስላለ ከዚህ ሁሉ ለመዳን ሱትራ መኖር አለበት። አንዳችሁ ከሰጋጅ ፊት ለፊት ከሚያልፍ 40 ቢቆም ይሻላል ቀን ወይም ወር ዓመት ቢቆም ይሻላል የተባለው በዚህ መልኩ ካለፈ ነው። ከእግሩ አንስቶ ስጁድ ማድረግ የሚችልበትን ወይም 3 ክንድ ተብሏል። ያን ያክል ርቀት አስቀርቶ ከሆነ ያለፈው ችግር የለውም። ሰጋጅ ሱትራ ማስቀመጥ አለበት። የሚተላለፍ ሰው ከሱትራ ገባ ብሎ ሊያልፍ አይገባም። ሱትራ ሳያደርግ የሚሰግድ ሰው ከገጠመው ከቆመበት ስጁድ እስከሚያደርግበት ያክል ርቀት አስተርፎለት ወይም ብሎ ከማለፍ ተጠንቅቆ ከዛ ወዲያ ባለው ማለፍ ይችላል። ያለፈስ እንደሆነ ሶላት ይበላሻል ወይ? አይበላሽም። አጅሩ ነው የሚቀንሰው። ራጂሑና ትክክለኛው አጅሩ ነው የሚቀንሰው። ሌላኛው ጥያቄ ጅዳ ያለ ሰው ያለ መሕረም ሐጅ ማድረግ ይችላል ወይ? ከተቻለስ ሐጅ የተወሰኑ ቀናቶች ሲቀሩት ከመዲና ሳይሐርሙ ወደ ጅዳ ሄዶ ሐጅ ማድረግ ይቻላልን? ጅዳ አሁን ላይ ባለው የከተማዎች አቀማመጥ መሰረት ከመካ ጋር በጣም ተቀራራቢ ስለሆነ በሁለቱ ከተሞች መሀል ያለው ክፍተት የጉዞ ርቀት ስለማይባል ማሕረም የሚያስፈልገው የጉዞ ርቀት ስለማይደርስ ሌሎች መስፈርቶች ከተሟሉ ድረስ ጅዳ ያለ ሰው ያለ መሕረም ሐጅ ዑምራ አድርጎ ቢመለስ ችግር የለውም። ከመዲና የሚነሳ ሰው ለሐጅ ብሎ ከሆነ ለዑምራ ብሎ ከሆነ የተነሳው ከመዲና ነዋሪዎች ሚቃት ከመዲና ከተማ ወጣ ብሎ 10 ምናምን ኪሎ ርቀት ላይ ከሚገኘው ዙል ሑለይፋ ኢሕራም አድርጎ ነው መሄድ ያለበት እንጂ ዓላማው ከመዲና የወጣበት የሚጓዝበት ዓላማ ሐጅ ወይም ዑምራ ከመሆኑ ጋር ኢሕራም ሳያደርግ የመዲናን ሚቃት አልፎ መሄድ የለበትም። ነቢዩ ሰላቱ ወሰላም ከተለያዩ አቅጣጫዎች ለሚመጡ ሰዎች የኢሕራም ቦታ ገድበዋል። ያለ ምክንያት አይደለም እና የተገደበው ከዛው ኢሕራም አድርጎ መሄድ። ንያው ሐጅ ዑምራ ሳይሆን ለሌላ ዓላማ ወደ ሌላ አካባቢ ከሄደ በኋላ ዑምራ የማድረግ ሀሳብ ቢመጣለት ዑምራ ማድረግ ቢፈልግ ይሄኔ ያረፈበት አካባቢ ላይ ያሉ ሰዎች ከሚያሐርሙበት ቦታ መሐረም ይቻላል። ሌላኛው ጥያቄ ጫት ሐራምነቱን ሰምቻለሁ። ቤተሰቦቼ እንደ ጥሩ ነገር ነው የሚያስቡት። እንዳላስረዳቸው እኔም ለምን ሐራም እንደሆነ አላውቅም፣ ያብራሩልኝ የሚል ጥያቄ ነው። ጫት ሐራም የሆነው ጎጂ ስለሆነ ነው። ጤንነትን ስለሚጎዳ ነው። ጤንነትን እንደሚጎዳ አእምሮ ላይ ተጽዕኖ እንደሚያሳድር የጤና ባለሙያዎች መስክረዋል። በዲናችን ማንኛውም የሰው ልጆችን ጤንነት የሚጎዳ፣ አእምሮን የሚጎዳ ዲንን የሚጎዳ፣ ዘርን የሚጎዳ፣ ገንዘብን ያለ አግባብ ወጪ እንዲያደርጉ ሰበብ የሚሆን ነገር በሙሉ የተከለከለ ነው። አደሩሪያት አልኸምስ ይባላል። ጫት ጤንነት እንደሚጎዳ፣ ለተለያዩ የጤንነት ችግሮች እንደሚያጋልጥ ሁሉም የጤና ባለሙያዎች ይስማማሉ። በግልጽ የሚታይ ነው። በተወሰነ መልኩ አእምሮም ላይ ተጽዕኖ እንደሚያሳድር የሚታይ ነው። በተለይ አብዝተው የሚቅሙ ሰዎች በሚቅሙበት ሰዓት የሚናገሩት ንግግር፣ የሚወስኑት ውሳኔ ትክክል እንዳልሆነ እነሱም ያውቁታል። አብሯቸው ያለ ሰው ያውቃል። መርቃና የሚሉትን ነገር ያስከትላል። የሌላቸው እንዳላቸው፣ ያልሄዱበት ቦታ ላይ፣ ያልደረሱበት ቦታ ላይ እንደደረሱ አድርጎ ያሳያቸዋል እና ይሄ አእምሮ ላይ ተጽዕኖ እንደሚያሳድር ግልጽ ነው። ወከዛሊክ ምሳ፣ ቁርስ፣ እራት ለማይሆን ነገር፣ ሰውነትን ለማይገነባ ነገር ወጪ ማውጣት። እንደዚሁ ደግሞ ከዲንም አንጻር በጫት ምክንያት ሶላተል ጀማዓ የሚያሳልፉ ሰዎች ብዙ ናቸው። ለብቻቸውም ቢሆን በወቅቱ የማይሰግዱ ብዙዎች ናቸው። ሲቅሙ አድረው ፈጅር የማይሰግዱ ሰዎች አሉ። ለጫት ብለው ዐስር ጀማ ሄደው የማይሰግዱ፣ ዐስርን ከመግሪብ የሚሰግዱ ሰዎች አሉ። ይሄ ማንኛውም ጫት ቃሚና ጫት ቃሚ ባለበት አካባቢ ላይ የሚኖር ሰው የሚያውቀው እውነታና ሐቅ ነው። በሌላ በኩል ደግሞ ኸቢስ ነው፣ ቆሻሻ ነው፣ ጠይብ አይደለም። አላህ ሐላል እንዳደረጋቸው ሙዝ፣ ብርቱካን፣ ሌሎች ሐላል ነገሮች ጣፋጭም ደስ የሚል ሽታ ያለውም አይደለም። ንጹህ ተፈጥሮ ያላቸው ሰዎች ወደው ጓጉተው የማያደርጉት የሆነ ነገር የተከለከለ ነው በዲናችን። فيما روي عن النبي عليه الصلاة والسلام نهى عن كل مسكر ومفتر ተብሏል። የሚያሰክርና ፈዝዝ ደንዘዝ የሚያደርግ ነገር ሁሉ ተከልክሏል የሚል ሐዲስ አለ። ጭራሽ ደግሞ ይሄን ከዒባዳ ጋር ከዱዓ ጋር ማያያዝ ከባድ ስህተት ነው። ጫትን የዱዓ መሳሪያ ነው ብሎ ማመን፣ ጫት እየቃሙ አላህን መለመን፣ ጫት መቃሙ ራሱ መልካም ስራ ነው፣ ዒባዳ ነው፣ ወደ አላህ ያቃርባል ማለት ቢድዓ ነው። የነቢይ ዲን ላይ አዲስ ነገር መጨመር ነው። ዱዓ ትልቅ ዒባዳ ነው፣ አላህ የሚወደው ወደ እሱ የሚያቃርብ፣ አላህ ዱዓን ይወዳል ተብሏል። አላህን ያለመነው ሰው አላህ ይቆጣዋል ተብሏል በትክክለኛ ሐዲሶች። በዚህ ልክ ስለ ዱዓ ተነግሮን ጫት የዱዓ መሳሪያ ቢሆን ከዱዓ ጋር ግንኙነት ቢኖረው ነቢዩ ይነግሩን ነበር። በነቢይ ዘመን አይታወቅም ነበር ካሉ በነቢይ ዘመን የማይታወቅ ነገር ለምን እናደርጋለን እኛ? ነቢዩ ሰላቱ ሰላም ዲኑ ተሟልቶ ነው የሞቱት። ዲኑ ሳይሟላ አልሞቱም። በነቢይ ዘመን ዲን ያልነበረ፣ የዒባዳ የዲን አካል ያልነበረ ነገር ከዛ በኋላ ዲን የዲን አካል ሊሆን አይችልም። አላህን ሊያስደስት አይችልም። አላህ የሚያስደስተን ነገር ሁሉ ነቢ አስተምረው ነው የሄዱት። አላህ የሚያስጠላ ነገር ሁሉ በቀጥታ ወይም በተዘዋዋሪ አስጠንቅቀው ነው የሄዱት። ቅድም እንደተባለው የሚያፈዝ የሚያደነዝዝ፣ ገንዘብን፣ ጤንነትን የሚጎዳን ነገር ሁሉ ከልክለዋል። አባት አያቶቻችን ያደርጉታል፣ ሼክ የሚባሉ ሰዎች ያደርጉታል እያሉም ሊከራከሩ ይችላሉ። እኛ ተከተሉ የተባልነው አባት እናትን ሼክን ሳይሆን ቁርአኑን ሐዲሱን ነው። ሼኾች፣ ግለሰቦች ቁርአንን ሐዲስን መሰረት አድርገው ከቁርአን ከሐዲስ ቃል አላህ ቃል ረሱሉላህ ብለው ከነገሩን፣ ነቢ ሰሓቦች ያደርጉ ነበር ካሉን እንከተላቸዋለን። ካልሆነ ግን በስህተት ማንንም አንከተል። ከነቢዩ ውጪ ዓለይሂ ሰላቱ ወሰላም ያለውን ሁሉ እቀበላለሁ የሚባል የለም። ያለውን በቁርአን በሐዲስ መዝኜ ከሌሎች ዑለሞች ከሐዲስ ጋር ካልተጋጨ እቀበላለሁ፣ ከተጋጨ መልሳለሁ። ወማ አታኩም ረሱሉ ፈኹዙ ወማ ነሃኩም ዐንሁ ፈንተሁ ነው የተባለ። ነቢዩ የሰጧችሁን ሁሉ ነገር ተቀበሉ፣ ነቢዩ የከለከሏችሁ ሙሉ በሙሉ ተከልከሉ ነው የተባለ። የሰዎች ከሆነሳ በነቢይ ንግግር በሐዲስ በቁርአን መዝነን ነው የምንቀበለው የምንተው። ነስአሉላህ አልሂዳየተ ወተውፊቅ ሊጀሚዕ አልሙስሊሚን። ሌላኛው ጥያቄ ጓደኛዬ በህመም ምክንያት ሸዋልን አልጾመችም ነበረ። አሁን ላይ በጣም እየተቆጨች ነው። የሸዋልን ጾም በሌላ ጊዜ መጾም ይቻላል? ከሐዲሱ እንደምንረዳው አይቻልም። ብዙሃኑ የፊቅህ ሊቃውንትም አቋማቸው ይሄ ነው። ሸዋል በሸዋል ነው የሚጾመው።